ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታ መጠጥ ስካር ጥዬ ቤቱ ባንተ ደምቆ እርፍ እንዳላልኩኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጅ ዩቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ዛሬ እንግዲህ ያው በጣም በሚደብር ቪዲዮ ነው የመጣሁት። በጣም ደብሮኛል። ሁሉ ነገር በቃ አስጠልቶኛል፣ ሰልችቶኛል። እነዚህ ሁለት ጨረቃዎች ተጣልተዋል ማለት ነው። ጨረቃ ብሎ ስላሏቸው ነው ተከትዬ ጨረቃ እያልኩ ነው። እና ውድ ተመልካቾቼ እነዚህ ብሩክና ሀይሚ ተጣልተዋል ተብሏል። እንግዲህ ውድ ተመልካቾቼ ተመልካቾቻቸው ብዙዎቹ audience ኦች እውነት መስሏቸው ለቅሶ የጀመሩ አሉ። እኔ በጣም ያሳዝኑኛል። እውነት ለመናገር ይህን ያህል ራስን ዝቅ ማድረግ ለምን እንዳስፈለገ አላቅም። ማለት የሰው ልጅ እስከሚገባ ድረስ መውደድ አለብን። መስጠት የምንችለውን ያህል መስጠት አለብን። ነገር ግን ከራሳችን የሚበልጥ አንድም ነገር የለም። እና ውድ ተመልካቾቼ እነዚህ ልጆች ተጣሉ ተብሎ በጣም ብዙ ልጆች እውነት ለመናገር በቲክቶክ ላይ ያለቀሱ በቃ አለ አይደል የሆነ ለቅሶ ቤት እስከሚመስል ድረስ። የሰው ልጅ እውነት ለመናገር ይሄ እንኳን prank የሚሰሩ የስራው ጉዳይ ነው እንጂ እውነትም ቢሆን የሰው ልጅ ሆኖ የማይጣላ እንትን የማይራራቅ ብቻ ብዙ ነገር አለ። የሰው ልጅ ሞትስ አለ አይደል እንዴ እንኳን መጣላት እና ምናምን እና ይሄ ይሄ ስላለ ብዙ ተመልካቾች እንግዲህ ራሳቸውን እንትን እያሉ ይገኛሉ። እኔ የምለው ነገር ግን የስራ ጉዳይ ስለሆነ ዝም ብለው የሚያቀርቡላችሁን share የሚያደርጉላችሁን ስሩ ነው የምለው።
እረፉ ማርያም እረፉ። ይኸው ሙሺ ጋር ልደውል። ይኸው።
ያው ሀሰኑ መጥቷል። ና ና፣ ይኸውና ሰገጤ ወንድም ነው ያለ።
Hello ሙሺ፣ እንዴት ዋልሽ? ደህና ነኝ እግዚአብሔር ይመስገን። እናቴ ኧረ ምንም አልሆንኩም። Normal ነው ድምጼ። አዎ ጉንፋን ይዞኝ ነው ሙሽዬ፣ ችግር የለም። እንትን የሆነ ቦታ ደርሼ ልመጣ ነበረ ሙሽዬ።
የሆነ ቦታ አትመጣም። በስርዓት በስርዓት ንገረኝ።
የሆነ ሀገር ደርሼ ልመጣ ነበር። ኧረ
ማርያምን ስነ ስርዓት ያዝ።
እሺ ሙሺ፣ አው ከሀገር ውጭ ነው ደርሼ ልመጣ ነው።
ንገራት ትክክለኛው ቦታ
እኮ እነግራታለሁ እኮ ኤፍሬም፣ ከሀገር ውጭ ነው።
እርግጠኛ ነኝ ደስተኛ አትሆንም።
አዎ ቶሎ ነው የምመለሰው። ኧረ ማርያምን ቶሎ ነው የምመጣው። እንዴ እናንተን ቻው። እኔ ምን አይነት ጨካኝ! ኧረ እንዴት ነው የምታስቡት? በማርያም ይኸው እነሱ ራሱ እኮ እየጮሁብኝ ነው። ይኸው አግኘው ኤፍሬምን፣ ቶሎ ነው የምመጣው። ይኸው ፈቅዳለች እሷ።
Hello ሙሺ፣ ሰላም ነው? እግዚአብሔር ይመስገን። ተረጋጊ ሙሺ ተረጋጊ። ይኸው እኛንም ደብቆ ነበር የሚሄደው። እኔ ደስተኛ እንደማትሆኝ መጀመሪያም ታውቆኛል እናቴ። እምቢ ብሎናል። ይኸው ቀጥታ ትኬት ይዟል። ካልገባ እኮ ነው የሚለው። እምቢ ብሎናል፣ አስቸግሮናል። አረ ችግር የለውም እኛን መልሷለን። አንቺ ከቡታጅራ አዲስ አበባ ድረስ እስክትመጪ ችግር የለውም እናቴ። አረ አይሄድም፣ እኛን ጥሎ አይሄድም፣ በፍጹም አይሄድም።
ምን ሆነሃል?
እሺ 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 እሺ። እንካ የሆነ ነገር ደስተኛ አይደለችም። የሆነ ነገር ያለው እዚሁ አውራኝ።
ለምን የምትሄደው አንተ?
እኛ ምን እናውቃለን? ሰላም አላገኘሁም።
አረ አውቀው ነው ምንም mood እየያዙ ነው እነሱ። እሺ እዛ ማስተካከለው ነገር አለ።
ሰብስቦ ነው እንደሚሄደው።
እሺ በቃ አረ ትኬት ነው ረፉ በማርያም።
አይደለችም ሀሰን።
ትኬት ነው ምናምን ምን አገባን እኛ?
ምን አገባኝ እኔም እንደዛ ነው እያልኩት ያለሁት።
እኮ አያስረዳችኋለሁ። በቃ ለእነሱ። እሺ እናቴ፣ እሺ እደውልልሻለሁ እዛ ስደርስ።
ናይ ነው እኮ አይ አንተው
እሺ። ኤፍሬም ለምንድን ነው ነገር የምታጋግለው? እንካ በእናትህ።
አያገባኝም።
ለምንድን ነው ነገር የምታካብደው?
አያገባኝም። ቡርኬ አያገባኝም።
በማርያም
ማለት ነው። ማለት ምን ተፈጥሮ ነው የምትሄደው አንተ?
ምንም እኔ እዛ የምሰራው ነገር አለ ነው ማሂ።
ምንድን ነው?
ኧረ በማርያም ለምንድን ነው የምታስጨንቁኝ? እኔ ልሂድ በማርያም።
መሸሽ ነው የምታምነው?
እኔ የምሰራው ነገር አለ እዛ። እሺ አልስራ፣ ስራ ልስራ፣
የመቼ ስራ? ከመቼ ጀምሮ?
ሌላ ስራ
ስራ ልስራ ወይ ሁሉ
የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችለው መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? ላ ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታን መጠጥ ስካር ጥዬ ቤቱ ባንተ ደምቆ እርፍ እንዳላልኩኝ መሄድህውን ሲሆን መላዘድ ያጣሁ ላ።